ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ረቡዕ የኢቲቪ ዜና 57 ጀምሯል። አብራችሁን ቆዩ ግብዣችን ነው። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ዘልቃለሁ። ያላችሁበት መልካም ጊዜ ይሁንላችሁ። አበይት ጉዳዮቹን ላስቀድም። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ኢትዮጵያን የዲጂታል ሽግግር ለማሳካት የግሉ ዘርፍ የመሪነት ሚና መወጣት እንዳለበት ተናገሩ። ከውጪ ኖርዌይ፣ አየርላንድ እና ስፔን ለፍልስጤም ሀገርነት እውቅና ሰጡ። የሚሉት አበይት ጉዳዮቻችን ናቸው። የኢቲቪ ዜና 57 አበይት ጉዳዮቹን አስቀድሞ ጀምሯል። ወደ አጫጭር ዘገባዎቻችን የምንሻገር ይሆናል። ኢትዮጵያን የዲጂታል ሽግግር ለማሳካት የግሉ ዘርፍ የመሪነት ሚና መወጣት እንዳለበት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ባለድርሻዎች በተገኙበት የኢትዮጵያ ዲጂታል ኢኮኖሚ ላይ ያተኮረ የፓናል ውይይት በሳይንስ ሙዚየም ተካሂዷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ዲጂታላይዜሽን አይቀሬ በመሆኑ ኢትዮጵያ ወሳኝ ኢኒሼቲቮችን ቀርጻ መተግበር ጀምራለች ብለዋል። ለኢትዮጵያ ዲጂታላይዜሽንን ማፋጠን ግድ የሆነባቸው ምክንያቶች አሉ ያሉት ምክትል ጠቅላይ ሚኒስትሩ አንደኛው ዲጂታላይዜሽን እድገትን የሚያፋጥን በመሆኑ ነው ብለዋል። ሁለተኛው መንግስት የአገልግሎት አሰጣጥን ለማሻሻልና መልካም አስተዳደርን ለማስፈን እንደሚያግዝ ታምኖ መሆኑንም ገልጸዋል። ከዛም ባሻገር ማህበረሰባዊ ጠቀሜታው የላቀ በመሆኑ ጭምር ይህንን ትግበራ ለማድረግ ዝግጅቶች መደረጋቸውና ወደ ስራ መገባታቸውን አንስተዋል። የዲጂታል ኢትዮጵያ ስትራቴጂ ተዘጋጅቶ በ2025 ሁለንተናዊ ልማትን ለማረጋገጥ እየተሰራ መሆኑንም አንስተዋል። ባለፉት 9 ወራት ለታላቁ የኢትዮጵያ ህዳሴ ግድብ ከ1.1 ቢሊዮን ብር በላይ ከህብረተሰብ ድጋፍ መደረጉን የህዳሴው ግድብ ብሔራዊ ምክር ቤት ጽሕፈት ቤት አስታወቀ። በህብረት ችለናል በሚል መሪ ሀሳብ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የድጋፍ ንቅናቄ መድረክ በአርባ ምንጭ ዩኒቨርሲቲ ተካሂዷል። ዩኒቨርሲቲው ከፌዴራል፣ ከደቡብ ኢትዮጵያና ከጋሞ ዞን ህዳሴ ግድብ ማስተባበሪያ ጽሕፈት ቤቶች ጋር በመተባበር ባዘጋጀው በዚህ መድረክ ላይ ግድቡን የተመለከተ ሰነድና የተለያዩ የስነ ጽሁፍ ስራዎች ለታዳሚያን ቀርበዋል። በዚህ ወቅት ታላቁ የኢትዮጵያ ህዳሴ ግድብ ብሔራዊ ምክር ቤት ጽሕፈት ቤት ምክትል ዋና ዳይሬክተር ወይዘሮ ፍቅርተ ታምር ለኢትዮጵያ ዜና አገልግሎት እንደገለጹት ህብረተሰቡ ለግድቡ ግንባታ የሚያደርገውን ድጋፍ በተጠናከረ ሁኔታ ቀጥሏል ብለዋል። ባለፉት 9 ወራት ገቢ ለመሰብሰብ በተደረገ እንቅስቃሴም ለግድቡ ግንባታ ከ1 ቢሊየን 140 ሚሊዮን ብር በላይ ከህብረተሰብ ለመሰብሰብ መቻሉን ተናግረዋል። ባለፉት 13 ዓመታት ለታላቁ የኢትዮጵያ ህዳሴ ግድብ በተደረገ ህዝባዊ ድጋፍ 19.14 ቢሊዮን ብር መሰብሰቡን ከብሔራዊ ምክር ቤቱ የተገኘ መረጃ ያመላክታል። ተመልካቾቻችን፣ ኢቲቪ ዜና 57 ወደ እናንተ መድረሱን ይቀጥላል። ካፍታ በኋላ ስንመለስ በዝርዝር ጉዳያችን እንመለሳለን። መልካም ጊዜ።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግሥት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሠረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግሥት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ወደ ዝርዝር ጉዳያችን አምርተናል። ሴቶችን ስለ ሀገራዊ ምክክሩ ግንዛቤ እንዲኖራቸው ከማድረግ ጀምሮ እየተሰራ መሆኑ ተገለጸ። በሀገራዊ ምክክሩ የሴቶች ተሳትፎ ይረጋገጥ ዘንድ የሚሰራ ጥምረት ለሴቶች ድምጽ በሀገራዊ ምክክር የተሰኘ ድርጅት ተቋቁሞ ስራ እያከናወነ ይገኛል። ሰለሞን ከበደ።
እንደ ሀገር መሰረታዊ በሚባሉ በማያግባቡ ትርክቶች ላይ መግባባትን ለመፍጠር ብሎም በተለያዩ ጊዜ በተፈጠሩ ክስተቶች የመጡ ቅሬታዎችን ለመፍታት የተቋቋመ ነው የኢትዮጵያ ሀገራዊ ምክክር ኮሚሽን። ሀገራዊ ምክክሮች ይሳኩ ዘንድ መሟላት አለባቸው ከሚባሉት ጉዳዮች መካከል የዜጎች ፍትሐዊ ተሳትፎ አንዱና ዋነኛው ነው። በተለይም የቤተሰብ ብሎም የሀገር ምሰሶ የሆኑት ሴቶች ተሳትፎ ለሀገራዊ ምክክር ሚናው የጎላ እንደሆነ ይገለጻል። የኢትዮጵያ ሀገራዊ ምክክር ኮሚሽን በሚያደርገው ሀገር አቀፍ ምክክር የሴቶች ተሳትፎ ይረጋገጥ ዘንድ የሚሰራ ጥምረት ለሴቶች ድምፅ በሀገራዊ ምክክር የተሰኘ ድርጅት ተቋቁሞ እየሰራ ይገኛል። በድርጅቱ የሚሰሩት ኢየሩሳሌም ሰለሞን ሴቶችን ስለ ሀገራዊ ምክክሩ ግንዛቤ እንዲኖራቸው ከማድረግ ጀምሮ እየተሰራ መሆኑን ይገልጻሉ።
የመጀመሪያው ሴቶችን በተለያዩ ክልሎች፣ በተለያዩ የሀገሪቱ ክፍሎች እውቀት መፍጠር ነው። ለሴቶች ግንዛቤ መፍጠር ነው። ስለ ሀገራዊ ምክክሩ ግንዛቤ መፍጠር፣ ሀገራዊ ምክክሩ ችግራችንን በምን መልኩ ሊፈታልን ይችላል፣ በምን መልኩ መሳተፍ እንችላለን፣ እንዴት የሀገራችንን ዕጣ ፈንታ ልንወስን እንችላለን ሀገራዊ ምክክሩ ላይ በመሳተፍ የሚለውን ግንዛቤ መፍጠር ነው።
ሴቶች ከዚህ ቀደም በሀገራዊ ጉዳዮች ያላቸውን ዝቅተኛ ተሳትፎ በመጨመር በሀገራዊ ምክክሩ የሴቶች አጀንዳዎችን ለማሰባሰብ መሰራቱንም ነው የጠቆሙት።
ሴቶች ብዙ ጊዜ እንደዚህ አይነት የፖለቲካ process ውስጥ በበቂ ሁኔታ፣ በበቂ ቁጥር፣ ትርጉም ባለውም ሁኔታ ሲሳተፉ አንመለከትም እና በዚህ በሀገራዊ ምክክሩም ላይ ይሄ ነገር እንዳይኖር የምንችለውን አስተዋጽኦ ማድረግ እንዳለብን በማሰባችን በመጀመሪያ ያው ሴቷ ጠረጴዛው ላይ እንድትመጣ እንፈልጋለን። ሴቷ ራሷ መጥታ ውይይቱ ላይ እንድትሳተፍ፣ እንድትወያይ፣ ሀሳቧን እንድታንጸባርቅ፣ ወሳኝም እንድትሆን እንፈልጋለን። ከዛ በተጨማሪ ደግሞ የሴቶች አጀንዳዎችም እንዲመጡ እንፈልጋለን እና የሚቀረጹት አጀንዳዎች የሴቶችም አጀንዳዎች እንዲሆኑ እንፈልጋለን። እሱን ለማድረግ ደግሞ በተለያዩ ክልሎች ላይ የሴቶችን አጀንዳዎች የመሰብሰብ ስራዎችን ሰርተናል።
በቀጣይም ሀገራዊ ምክክሩ በሚያልፍባቸው ሂደቶች የሴቶችን ተሳትፎ ባማከለ መልኩ እንዲካሄድ ክትትል በማድረግ አብረው እንደሚሰሩም ነው ያነሱት።
ከኮሚሽኑ ጋር በቅርበት ስንሰራ ቆይተናል። ሴቶችን ሊያሳትፍ የሚችልበትን ሁኔታዎችን ከመጀመሪያ ጀምሮ ምክር ሀሳቦችን በማቅረብ ጀምረናል። ከዛ በኋላም ሴቶችን በምን አይነት ሁኔታ እያሳተፈ እንደሆነ follow up እያደረግን፣ እየተጋገዝን፣ እየተረዳዳን ቆይተናል ማለት ነው።
በሀገራዊ ምክክር ሂደት ያለፉ ሀገራትን መነሻ አድርገው የተሰሩ ጥናቶች እንደሚጠቁሙት በማንኛውም ሀገር የሚካሄድ የሀገራዊ ምክክር ሂደት አካታች፣ የጋራ ባለቤትነት የሚስተዋልበት፣ በሰብአዊነት የሌላውን ችግር ለመረዳት የሚፈቅድና የሚመነጩ የመፍትሄ ሀሳቦች በዘላቂነት የሚተገበሩበት ሊሆን እንደሚገባ ይገለጻል።
ኢትዮጵያ ከውጭ የምታስገባቸውን ምርቶች በሀገር ውስጥ ለመተካት እየተደረገ ላለው ጥረት የደቡብ ኢትዮጵያ ክልል ልዩ ትኩረት ሰጥቶ እየሰራ መሆኑን ርዕሰ መስተዳድር ጥላሁን ከበደ ገለጹ። ርዕሰ መስተዳደሩ በክልሉ ምንም አይነት የእርሻ መሬት ጾም ማደር የለበትም በሚል እየተገበሩ ያሉ የግብርናና የኢንዱስትሪ ስራዎች ውጤት እያስመዘገቡ መሆኑን ተናግረዋል። ዘገባው የደቡብ ኢትዮጵያ ክልል መንግስት ኮሚኒኬሽን ቢሮ ነው። ኤልሻዳይ ወንድማገኝ ታቀርበዋለች።
የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ በወላይታ ዞን ዱጉና ፋንጎ ወረዳ በኩታ ገጠም እየለማ ያለውን የበልግ እርሻና በሀገር ውስጥ አልሚዎች እየተከናወኑ ያሉ የኢንዱስትሪ እንቅስቃሴዎችን ተመልክተዋል። ርዕሰ መስተዳደሩም በክልሉ የግብርና ምርትና ምርታማነትን በማሳደግ ከተረጂነት ለመውጣት እየተተገበሩ ያሉት ስራዎች ውጤት እየታየባቸው መሆኑን ገልጸዋል። በተለይም በክልሉ አንድም መሬት ጾሙን እንዳያድር የተተገበሩ ተግባራት የኑሮ ውድነትን በማረጋጋት ረገድ ትልቅ አስተዋጽኦ ማበርከቱን አቶ ጥላሁን ተናግረዋል።
ቀድመን ተዘጋጅተን የግብርና ምርትና ምርታማነትን በማሳደግ የኑሮ ውድነትን አጠቃላይ እንግዲህ ከስራ ዕድል ፈጠራ አኳያም ገበያን በማረጋጋት ብልጽግና የጀመርነውን ግብ ለማሳካት የሚያስችል በተጨባጭ ስራ ውስጥ መሆናችንና ስራው ደግሞ እንዳያችሁት በእጅጉ ያማረና ምርጥ የሚባል ስራዎችን ለመጎብኘት ሞክረናል። በእርግጥም ትምህርት ሊሆን የሚችል ስራ ነው በኩታ ገጠም ማሳ ያየ ነው።
ርዕሰ መስተዳደሩም ከግብርና ልማት ስራ ባሻገር በአልሚ ባለሀብቶች እየተከናወኑ ያሉ የኢንዱስትሪ እንቅስቃሴዎች የውጭ ሀገር ምርቶችን በሀገር ውስጥ ለመተካት የሚያግዝ ነው ብለዋል።
የአምራች ኢንዱስትሪዎች በአነስተኛ ቦታ ከፍተኛ ስራ ዕድል በመፍጠር ከውጭ የሚገባ ምርት በማስቀረት ለሀገር ውስጥ ምርት ለሀገር ውስጥ ፍጆታ የሚውሉ ግብዓቶችን በማምረት ከፍተኛ አስተዋጽኦ እንዲያበረክቱ መንግስት መደገፍ ያለበት፣ አምራች ኢንዱስትሪያሊስቶች ደግሞ መስራት ያለባቸው፣ እየገጠማቸው ያለው ማነቆ ምንድን ነው የሚለውንም ለይተን ለመደገፍ የሚያስችል ጉብኝት ነው። እንግዲህ ስንጀምር ከአምራች ኢንዱስትሪዎች ውስጥ እንዳያችሁት የውሃ ማሸግ፣ የኦክሲጅን፣ የምግብ ማቀነባበሪያና የኮስሞቲክስ ሳሙና ምርት የሚያመርቱትን ለማየት ሞክረናል።
ይህም በክልሉ ለበርካታ ወጣቶች የስራ እድልን ከመፍጠር ባለፈ የተጀመረውን የልማት ተግባራት ከዳር እንዲደርሱ ከፍተኛ አስተዋጽኦ እንዳለው ጠቅሰዋል። በኩታ ገጠም በግብርና ልማት ስራ የተደራጁ አርሶ አደሮችም ከዘርፉ የላቀ ጥቅም ለማግኘት መቻላቸውንም ተናግረዋል።
አምና የተወሰነ ሄክታር ነበር የተሰራው። ዘንድሮ በእጥፍ ነው የተጨመረው ሄክታሩም ቢሆን ማለት ነው። ምክንያቱም የአምናውን ጥቅም በማየት አምና በጣም ነው የተመረተው። ከዚህ የተነሳ ህብረተሰባችን ከዚህ በቆሎ በጣም ተጠቅሟል።
የተሻለ ነገር ለመስራት ያው እናስባለን። አንዳንድ ወጣቶችም አሉ የመንግስት እጅ የሚጠብቁት፣ እንደኛ ደግሞ እነሱም ወደ ስራ ዓለም እንዲገቡ እና የተሻለ ራሳቸውንም እንዲመሩ፣ የተሻለ ነገር ለመስራት ጥረት እንዲያደርጉ ከራሳችንም ጥረት እያደረገን እነሱንም በምክር በተለያዩ ነገር እየለገሰን ነው ያለነው አሁን።
በቀጣይ የክልሉ መንግስት ወጣቶች በተለያዩ ዘርፎች በማደራጀት ከስራ ፈላጊነት ወደ ስራ ፈጣሪነት እንዲሸጋገሩ አስፈላጊውን ድጋፍ እንደሚያደርግ ርዕሰ መስተዳደሩ ገልጸዋል። በመስክ ምልከታውም የክልል፣ የዞንና የወረዳ የመንግስት የስራ ኃላፊዎች ተገኝተዋል።
ለመጪው ክረምት የአረንጓዴ አሻራ መርሃ ግብር ከታቀደው በላይ ችግኞች መዘጋጀታቸውንና የተከላ ቦታዎች የተመቻቹ መሆኑን የግብርና ሚኒስቴር ገለጸ። ሚኒስቴሩ ይህን ያለው የ2016 በጀት ዓመት ያለፉትን 10 ወራት የስራ አፈጻጸም በገመገመበት መድረክ ላይ ነው። የአረንጓዴ አሻራን ለመተግበር ዘንድሮ በበጋው ወቅት የተፋሰስ ስራዎች በትኩረት ተሰርተዋል ያሉት የግብርና ሚኒስትሩ ዶክተር ግርማ አመንቴ የችግኝ ጣቢያዎች አቅም እየተሻሻለ መጥቷል ብለዋል።
7.5 ቢሊዮን ችግኞች ተዘጋጅተዋል በክልሎች። በአጠቃላይ ዘንድሮ ተከላ የሚደረግበት ወደ 1.8 ሚሊዮን ሄክታር አካባቢ ይሆናል ብለን እንገምታለን። ነገር ግን ይሄ 1.8 ሚሊዮን ሄክታር ሲባል confusion እንዳይፈጥር፣ በተለይ አሁን በ agroforestry በየ farming system ውስጥ የሚተከሉት እንደው የችግኙን ቁጥርና በሄክታር ስናሰላው እንጂ ሙሉ በሙሉ ደን መሬት ነው ማለት አይደለም። በግብርናው system ውስጥ የሚተከሉ ናቸው ማለት ነው። 35% ናቸው የደን ችግኞች በለሙ ተፋሰሶች ወይም ደግሞ በተለየ area ላይ የሚተከሉት። ከዚህ አንጻር እንደዚህ አይነት area ዎችን ብንለይና ብንከልል ተብሎ ያቀድነው እቅድ ወደ 650 ሺህ ሄክታር በ geo reference ለይተን እስካሁን ወደ 600 ሺህ ሄክታር መሬት በካርታ ተለይቷል።
እንደ ሪፖርተራችን ሀምራይት ብርሃኑ ዘገባ የግብርና ሚኒስትሩ የአረንጓዴ አሻራ መርሃ ግብሩን ክልሎች ህብረተሰቡን በማሳተፍ በንቃት መተግበር እንዳለባቸው ተናግረዋል።
ኢትዮጵያ እስካሁን በአንድ ቀን ተከላ ዓለም ላይ ያሉትን ሪኮርዶች በሙሉ አሻሽላለች። ግን አንድ ነገር አላሳካንም። ይሄን ነገር በ Guinness Book ላይ እናስመዘግባለን ብለን ትንሽ ስንጀምር late እየሆንን የምዝገባ ሂደቱን ስንሄድ ስለነበረ ይህን ስላሳካን አሁን ይህን ለማሳካት ዘንድሮ መዝገብ ሂደቱን ጀምረናል። Application ኖቹን አስገብተናል። ስለዚህ ዘንድሮ በእነዚህ geo reference በተደረጉ መሬት ላይ ወጥቶ በሚተክልም ህዝብ ብዛት፣ በሚተከለውም ችግኝ፣ በሚተከለውም መሬት በአራት አምስት ጉዳዮች ላይ ይሄንን ለማስመዝገብ ዝግጅት እያደረግን ስለሆነ ክልሎቻችን ከዚህ አንጻር የአረንጓዴ አሻራ ስራችንን በንቅናቄ፣ በጣም በጋለ ንቅናቄ መምራት ይጠበቅብናል።
ወደ ውጭ ዘገባችን አለፍን። የሱዳን ቀውስ አሳሳቢ መሆኑን የተባበሩት መንግስታት ድርጅት አስታወቀ። ከ10 ሚሊዮን በላይ ሰዎችም መፈናቀላቸውን ጠቁሟል።